ወይዘሮ ፋንቱና ጸደይ ሁለቱ ተቃቅፈው እያለቀሱ ነው። ወይዘሮ ፋንቱም ልጇን ማጽናናት ጀምራለች። እናቴ በእኔ የተነሳ አንቺንም በጠበጥኩሽ ስትላት፣ አይ ልጄ ምንም ችግር የለውም እንዳታስቢ፣ እኔ ሁሉንም ነገር አስተካክላለሁኝ። እኔ ያመጣሁት ነገር ነው፣ አንቺ ያደረግሽው ነገር አይደለም። እኔ ነኝ እዚህ ውስጥ ሁሉ ጉድ እንድገባ አንቺንም እንደዚህ ጭንቀት ውስጥ እንድከትሽ ያደረግኩት እኔው ራሴ ነኝ። ራሴ ወጣዋለሁ እንደምንም ብዬ ትላታለች። ብለሽ ነው እናቴ፣ እንግዲህ እኔ ምንም ማድረግ አልችልም። አሁን እኮ እቺ ማርታ ነች ችግር ያመጣችብን። እንደው ግን እማዬ ትናገር ይሆን ስትላት አላቅም። ምናልባት ልትናገርም ላትናገርም ትችላለች። አትናገርም ብሎ ደግሞ መገመት አይቻልም። ልትናገርም ትችላለች። እናም ልጅ አይዞሽ ትላታለች። ስለዚህ ምን ላድርግ እማዬ ጨነቀኝ ስትላት፣ አይዞሽ እኔ ሁሉን ነገር ማስተካከል እሞክራለሁ። ስለዚህ አይዞሽ እንዳትጨናነቂ ልጄ፣ ምንም ችግር እንዳይገባሽ ትላታለች። እሺ እማዬ እንግዲህ ምን አደርጋለሁ ምን ማድረግ ይቻላል ስትላት እሺ ትልና ጸደይም ወደ kitchen ስትሄድ በአጋጣሚ አሁንም እንደተለመደው ተከትላት ትሄድና ማርታ አንቺ ግፍ የሆንሽ ልጅ። እናም ማርታም ቆይ አንተን ደግሞ ቆሌን ባልግፍህ እኔ ማርታ አይደለሁም እያለች ሉልን አንተ ብቻ ነህ አሁን እኔን ያልፈራኸኝ፣ ሁሉም ሲፈሩኝ አንተ ብቻ ነህ ከኔ ጋር የተሳፈጥከው እያለች በሉል መዛት ትጀምራለች። ምክንያቱም መቶ አንገቷን ስለያዛት በቤቱ እሷ አለቃ መሆን ፈልጋለችና እናም ስለዚህ ሉልን በቁጥጥር ስር ማድረግ አለብኝ። አሁን ከዛች ከጸደይ ጋር እንደለየውት ከኔ ጋር ፍቅር እንዲሆን ደግሞ ከቁጥጥር ስር ማድረግ አለብኝ ስትል ራሷን በራሷ ታበረታታለች። እናም ወይዘሮ ፋንቱ ልጇን እያጠነከረች እባክሽ ልጄ እባክሽ እንደዚያ አትሁኝ፣ አንቺ ጠንካራ ስትሆኝ እኔም ጠንካራ ሆናለሁ። ጠንካራ ጎንሽን እንጂ እንደዚህ ደካማ ጎንሽን እስከዛሬ አላየሁም እና እሺ ጸደይ ጠንካራ ልጅ ሁኝ እሺ። አሁን እችን ልጅ ከዚህ ቤት እንዴት እንደማስወጣት እንዳለብኝ እስኪ በራሴ መንገድ ደግሞ እሞክራለሁኝ እንጂ ራሴ ያመጣሁት ጦስ ለራሴው ዙሮ ለራሴው ሆነ። እኔ ይህ ሁሉ ነገር እንዳይፈጠር ብዬ ነበረ አንቺ እዚህ ቤት እንድትወጪ የፈለግኩት፣ እናም አንቺ እንድትሄጂ የፈለግኩትኝ ጸደይ። እኔ እንደዚህ ይፈጠራል ብዬ አላሰብኩም። እኔ ማርታንም ሳመጣት እወደዋለሁ ስለምትለኝ በቃ የራሷ ታድርገው ብዬ ነበር እንጂ ተመልሳ ፊቷን ወደኛ እንደምታዞርብን አላሰብኩም ነበር። እናም እባክሽ ልጄ ይቅርበኝ እሺ ስትል፣ አረ እኔ ችግር የለውም እማዬ፣ እኔ አንቺን አልተቀየምኩሽም፣ መቼም ልቀየምሽ አልችልም። እናም አሁን የፈራሁትኝ እኔ እንዳትናገርና ከቤት እንዳያስወጣን የፈራሁት ስትል፣ በፍጹም እኔ እሱ እንዳያስወጣን እኔ ራሴ እለምነዋለሁ። አምኖ ከተቀበለ ተቀበለ፣ ካልተቀበለ ደግሞ ምንም ማድረግ አይቻልም። ያመጣውን በጸጋ መቀበል ነው። ጸደይ፣ አንቺም ጠንካራ እኔም ጠንካራ መሆን አለብን። አንቺ ስጠነክሪ እኔ ጠነክራለሁ፣ ያንቺን መበርታት እኔን ያበረታኛል ስትል ልጇን ትለማመጣት ጀመር። እስከ ዛሬ ጎዳውሽ፣ የበደልኩሽ ይበቃኛል ጸደይ፣ ከዚህ በኋላ እኔ አንቺን ማስለቀስም ሆነ ማሳዘን አልፈልግም ስትል፣ እሺ እማዬ፣ አንቺ እኮ እኔን እኮ አላሳዘንሽኝም፣ አላስከፋሽኝም፣ እኔ ነኝ ሂጂልኝ ስትኝ መሄድ ስችል ግን ደግሞ ከአንቺ የምርቅበት አንጀት ስላልሰጠኝ ነው። እኔ እማዬ አንቺን መለየት ስለማልፈልግ ነው። አሁንም ቢሆን የፈለገ ነገር ቢሆን ከአንቺ ርቆ መኖርን አልፈልገውም ትላታለች። እናም በዛ መሀል እሺ በቃ አይዞሽ ትልና አምባዋን ጠራርጋላት። ወይዘሮ ፋንቱም ወደ መኝታ ቤት ትሄዳለች። መኝታ ቤት ትሄድና ስሜ አንቺ አሁን ደግሞ ስራ መተጋገዝም ጀመራችሁ አይደለ? ከልጅሽ ጋር ለነገሩ ልጅሽ አይደለሽ ብታግዣት ምን ይደንቃል? ስሜ እንደሞ አንድ ነገር ልንገርሽ። አንቺ ቆይ ግን እኔ ያመጣሁሽ እኮ ለዚህ አይደለም፣ እኛን አዙረሽ ልትወጊ ነው እንዴ እኔ ያመጣሁሽ ከዚህ ቤት ስትላት፣ ኧረ እባክሽ ትላታለች። እና ታዲያ ቆይሻው ምንድን ነው የምትፈልጊው? ደግሞ ስለምንድን ነው የመጣሽው እዚህ ክፍል? ይሄ የባልና የሚስት መኝታ ቤት ነው ስትላት፣ እሱን አውቃለሁኝ የባልና ሚስት መኝታ ቤት መሆኑን አውቃለሁ። ግን ደግሞ አንድ ነገር ልንገርሽ ወይዘሮ ፋንቱ እዩልሽ ጉድሽን እነግርልሻለሁ ላጎቴ ሁሉንም ነገር ነግርና ይኸውልሽ ከነ ልጅሽ ነው ልብስሽን በፌስታል አሸክሞ የሚያባረርሽ ስትላት፣ ቆይ ምንድን ነው እያወራሽ አለሽ ስትል፣ አዎ ምክንያቱም አንድ ባንድ ያልሽውን ያወራችሁትን ነገር ሁሉ ሰምቻችኋለሁኝ፣ ስለዚህ እናገራለሁ። በተለይ ደግሞ ልጅሽን ከሉል ጋር ካላራቅሻት ይኸውልሽ ነግሬሻለሁ፣ አንድና አንድ እኔ እሱን ነው የምፈልገው ስትላት፣ አሁንም ቢሆን እኮ ሉል እወድሻለሁ ሲልሽ አልሰማውም። ቢወድሽ ኖሮ ከመጣሽ ጊዜ ጀምሮ እስከ ዛሬ ድረስ እንዲህ ስትለምኙ ይወድሽ ይቀርብሽ ነበረ። ሉል ግን አይወድሽም። እንደማይወድሽ አየው። እኔ መጀመሪያ የሚያመጣውሽ ሉልን እወደዋለሁ አፈቅረዋለሁ ስትይኝ ነው እንጂ እንደዚህ አይነት ጉድ እንደሚመጣብኝ ባውቅ ኑሮ እኔ አንቺን እዚህ ቤት አላመጣሽም ነበር ትላታለች። ኧረ እባክሽ ሉልማ እኔን ዛሬም ነገም ከነገ ወዲያም ሁሌም ይወደኛል። ታውቂያለሽ የአንቺ ልጅ ናት እንጂ ይቺ ቆሻሻ የሆነች ልጅሽ መታ ሉልን ከኔ ጋር እያራራቃቸው ስትላት፣ በፍጹም ልጄን አትናገሪብኝ፣ ከዚህ በኋላ እንድትናገሪያት አልፈቅድልሽም። የፈለግሽውን ነገር ማድረግ ትችያለሽ፣ ግን በልጄ በጸደይ ግን እንድትመጭብኝ አልፈልግም። ልጄን ወዳታለሁ። ልጄ ልጄ ናት፣ ክብሬ ሞገሴ ናት። ስለዚህ በልጄ እንዳትመጪ ስትል ኮስተር ብላ ትናገራታለች። ቆይ እንደምመጣና እንደማልመጣ አሳይሻለሁ ወይዘሮ ፋንቱ ትላትና እሷም ከዛ ከመኝታ ቤት ተሽቀንጥራ ወታ በር ዘግታባት ትሄዳለች። ወይዘሮ ፋንቱም ወይ ጉድ! ምን አይነት ጉድ ናት ይቺ? ምን አይነት ምረን ነች? ምን አይነት ቤተሰብን ያሳደጋት? አዎ እኔ እኮ ገርሞኝ እኮ ነው። እኔ ምን ማድረግ አለብኝ? ቆይ ግን ምን እንደማደርጋት አላቅም። አሁን ደግሞ ወደ ቤተሰቦቿ ልሸኛት ብለው ደግሞ ተፈሪሽ ላይለኝ ይችላል። ምን ማድረግ እንዳለብኝ እግዚአብሔር ሆይ አንተ እርዳኝ ስትል ፈጣሪዋን ትማጸናለች ፋንቱም። እናም ጸደይ ከሉል ጋራ በአሁን አጋጣሚ ሲገናኙ ምንም ነገር ማውራት ታይ ግን ጸደይ ግን አዋሪኝ፣ ቆይ አንቺ ግን ቆይ አንቺ ራስሽ አልፈልግም ብለሽ ራስሽ ማኩረፍ ደግሞ ቆይ ለምንድን ነው? እሺ ቢያንስ እንኳን የሆነ ውስጥ ያለውን ነገር እንኳን እስከምነግርሽ ለምን አትታገሽኝም? ሲላት ምንም የምትነግረኝ